ለብዙ ምክንያቶች የአካል ብቃት እንቅስቃሴ ማድረግ አስፈላጊ ነው። የአካል ብቃት እንቅስቃሴ የጡንቻና የአጥንት ጥንካሬን በሚያሻሽልበት ጊዜ ክብደትን ለመቀነስና ከመጠን በላይ የመወፈር ዕድል ላይ አስተዋጽኦ ያደርጋል። ነገር ግን አንዳንድ ሰዎች ወደ ጽንፍ ይወስዱታል። እነዚህ mini super የሰው ልጆች በሺህ የሚቆጠሩ push-up እና እስከ መኪና መሳብ ድረስ የሚችሉ ናቸው። አንዳንድ ልዕለ ኃያላን የሆኑ ልጆች ለአካል ብቃት የተረቀቀ ፍላጎት ስላላቸው እስከ 18 ዓመት ድረስ መጠበቅ አይችሉም፣ ወይንም ከፍተኛ ፍላጎት ያላቸው ወላጆች ሊሆኑ ይችላሉ። እናም እነዚህ ልጆች ህፃንና አላዋቂ ትሁት መስሏችሁ ሊሆን ይችላል። ነገር ግን በማህበረሰባቸው ዘንድ ታላቅ ኃይልና ክብር አላቸው። በዛሬው ቪዲዮም 10 በዓለም ላይ በጣም ጠንካራ የሆኑ ልጆችን የማስተዋውቅ ይሆናል። እናም አዲሱን ቻናልን subscribe በማድረግና የደወል ምልክትን በመጫን ቤተሰብ ይሁኑ። ይህም ቪዲዮ ከተመቻችሁ like እና comment በማድረግ አበረታቱኝ። 10ኛ፣ ማሪያና ናውሞቫ። በ bench press ላይ የተካነች ሩሲያዊ ኃይል አንሺ ስትሆን በዓለም በአስራዎቹ ውስጥ የምትገኝ ልጃገረድና በዲሲፕሊን ግንባር ቀደም ወጣት ናት። ብዙ የዓለም ሻምፒዮናንም አሸንፋለች። በዕድሜዋ ምድብም ከ15 በላይ ሪከርዶችንም አስመዝግባለች። እናም የሩሲያ ስፖርት master የሚል ስያሜም ተሰጥቷታል። እንደ አውሮፓውያኑ አቆጣጠር በአርኖልድ ክላሲክ ውስጥ 331 ፓውንድ ወይም 150 ኪሎ ግራም bench ስትጭን መዝግባለች። ማሪያና ከባድ ክብደት ማንሳት የጀመረችው በ10 ዓመቷ ሲሆን ከ MHP የ sponsorship ስምምነቶችን በማግኘት በፍጥነት ተወዳጅነትን አግኝታለች። እንዲሁም በፍጥነት በአርኖልድ ሸዋርዘነገር ክላሲክ ክብደት ማንሳት ላይ በመወዳደር ከ18 ዓመት በታች የመጀመሪያዋ ሴት ሆናለች። ዘጠነኛ፣ ጄክ ሸለንሽላገር። በዓለም ላይ በጣም ጠንካራ ልጅ መሆን የልጅነት ህልም ለአብዛኛዎቹ ልጆች ወደ እውነት የማይተረጎም ነው። ነገር ግን ጄክ ወደዚህ ግብ በጣም እና በደንብ መቅረብ ችሏል። ጄክ አባቱ ሲሰራ አየና በ12 ዓመቱ መነሳሳት መታው። ከዛን ቀን በኋላ ወደ ኋላ አላለም። ይህ 14 ዓመት አሜሪካዊ አሁን የራሱን የሰውነት ክብደት ከሁለት እጥፍ በላይ ማንሳት ይችላል። የጄክ አሰልጣኝ ማይክ ሳርኒ እንዳሉት ከሆነ ታዳጊው የሚገርም የአእምሮ ጥንካሬን አሳይቷል። እሱ መሸነፍ እንደሚችል አይሰማውም አለ አሰልጣኙ ሳርኒ። ይህንን ማድረግ እችላለሁ የሚል ውስጣዊ ጥንካሬ ነው። ጄክ 2 ዓመት ከተኩል ስልጠናዎችን ከወሰደ በኋላ ለክብደቱ ደረጃ ከ123 ኪሎ ግራም በታች አዘጋጅቷል። ስምንተኛ፣ ናኦሚ ኩቲን። በ8 ዓመቷ ጂም የጀመረች እና በተለያዩ የክብደት ክፍሎች ለስፖርቶቿ በርካታ ሪከርዶችን ያስመዘገበች ክብደት አንሺ ናት። የ16 ዓመቷ ኩቲን ክብደቷ አሁን 132 ሲሆን ክብደቷን በ3 እጥፍ አንስታለች። ኩቲን ገና በ10 ዓመቷ 100 ኪሎ ግራም ያነሳች ስትሆን ይህም በዚያን ጊዜ ክብደቷ በሁለት እጥፍ ነበር። ከጥቂት ዓመታትም በኋላ በቀላሉ 113 ኪሎ ግራም ማንሳት ችላለች። Super Girl ተብላ የምትታወቀው ናኦሚ ሴቶች በስፖርት መሳተፍ የሚያስገኛቸውን ጥቅሞችን እንዲያውቁ የምትፈልግ ስትሆን ቆራጥነትን ማዳበር፣ ራስን መግዛትና ንቁ መሆኗ ይታይባታል። ሰባተኛ፣ ያንግ ጂንሎንግ። በቻይና ሁኖ ግዛት የሚኖረው የ7 ዓመት ልጅ ያንግ ጂንሎንግ በጣም ጠንካራ ከመሆኑ የተነሳ መኪኖችን መሳብ፣ 90 ኪሎ ግራም ሲሚንቶ በመያዝና ለአባቱ የአሳማ ጉዞ ማድረግ የሚችል ድንቅ ልጅ ነው። ይህ የ7 ዓመት ልጅ ከ110 ፓውንድ ወይም ከ50 ኪሎ ግራም በላይ ይመዝናል። ያንግ ጂንሎንግ ምንም አይነት የማቆም ምልክት አያሳይም። እናም በአሁኑ ጊዜ ክብደቱ 50 ኪሎ ግራም በላይ ቢሆንም እንዲህ ያለውን ኃይል እንዴት እንዳመነጨው ሲጠየቅ ፈገግ ብሎ ምክንያቱም እኔ ወፍራም ነኝ ሲል መለሰላቸው። ስድስተኛ፣ ቫሪያ ኩሎቫ። ቫሪያ በሰርከስ ተዋናዮቹ ዩሪ እና ላሪሳ የተወለደች ስትሆን ገና የ10 ዓመት ልጅ ሆና እያለች ከወላጆቿ ጋር የሰርከስ ትርኢት ትሰራ ነበር። ቫሪያ ኩሎቫ የሚለው ስም ለእርሷ ምንም ትርጉም ባይሰጥም ነገር ግን በዩክሬን ውስጥ በዓለም ላይ በጣም ጠንካራ ሴት በመባል ይታወቃል። ቫሪያ ኩሎቫ ክብደቷ 40 ኪሎ ግራም ቢሆንም 350 ኪሎ ግራም ማንሳት ትችላለች። አምስተኛ፣ ጊውሊያኖ ስትሮይግ። ጊውሊያኖ እንደ አውሮፓውያን አቆጣጠር በ2014 በ90 ዲግሪ push-up የዓለም ክብረ ወሰን የሰበረ ሲሆን ጁሊያኖ ገና የ2 ዓመት ልጅ ሆኖ እያለ ነበር ከአባቱ ጋር ጂም መስራት የጀመረው። እንደ አውሮፓውያን አቆጣጠር በ2009 በ Guinness Book of የዓለም መዛግብት ውስጥ በዓለም ላይ በጣም ጠንካራ ልጅ ሆኖ ተገኝቷል። ጁሊያኖ ገና ከልጅነቱ የስፖርት ፍቅር ነበረው። እናም ጎበዝ የእግር ኳስ ተጫዋች ነበር። በተፈጥሮም አትሌት ሆኖ በ14 ዓመቱ የብሔራዊ እግር ኳስ ቡድን አባል የነበረ በፍጥነቱና ብቃቱ የሚታወቅ ሲሆን ብዙም ጊዜ የቡድኑ ኮከብ ተጫዋች ነበር። አራተኛ፣ ሊያም ሆክስትራ። የዓለማችን ጠንካራ ታዳጊ ሊያም ሆክስትራ በ2005 የተወለደ ሲሆን ከዛም ጊዜ ጀምሮ ከማደጎ ወላጆቹ ኔሊ እና ዳና ሆክስትራ ጋር በሩዝቨልት ሚቺጋን እየኖረ እስከ ዛሬ ድረስ አሳድገውታል። ወላጆች ለልጁ ካላቸው ፍቅር የተነሳ ሊያምን ወሰዱት። የሚወዱት ልጃቸው የዓለምን ታላላቅ የቴሌቪዥን ጣቢያዎችን ወደ ሀብታቸው እንደሚያመጣላቸው አላወቁም ነበር። የሊያም የመጀመሪያ የ super ጥንካሬ ማሳያ 5 ወር ልጅ እያለ የብረት መስቀል ማድረግ ወላጆችን አስደንግጧቸው ነበር። ብዙም ሳይቆይ ሊያምን ከጂምናስቲክ መላክ ጀመሩ። ሊያም የካስል ጂምናስቲክ እና ዳንስ እንዲቀላቀል አድርገውታል። ሊያውም ገና የ5 ወር ልጅ ሆኖ እያለ ነበር የብረት ባር ሲያጥፍ የነበረው። ሶስተኛ፣ ሲጄ ሰንተር። ይህ የ10 ዓመት ልጅ ሁሉንም ሰው በአካል ብቃት ጠንክሮ መስራትና ማሰልጠን ይወዳል። ግን ክብደቱን አይጠቀምም። ምክንያቱም ልጆች ምንም አይነት ክብደት ማድረግ እንደሌለባቸው ስለሚያውቅ። የሲጄ ምስጢር ከአካሉ ጋር የአካል ብቃት እንቅስቃሴ ማድረግና ጤናማ ምግቦችን መመገብ ብቻ ነው። ሲጄ ሰንተር The Workout Kid በመባል ይታወቃል እና እሱ በጣም ልዩ ህፃን ነው። ሁሉንም ሰው በአትሌቲክስ ችሎታው እየነፈሰ፣ ነገር ግን ይህን የ10 ዓመት ልጅን ብዙ የገጠሙ ችግሮች ነበሩ። ሁለተኛ፣ አንድሬ ኮስታሽ። ይህ የዩክሬን ትንሹ ፍጹም ማሽን በመባል ይታወቃል። አንድሬ ስልጠና የጀመረው በ5 ዓመቱ ሲሆን የህፃናት እግር ኳስና ጓደኞች የተጋነኑ ናቸው ብሎ ስለሚያስብ ነበር። በዚህ ትንሹ የሰውነት ገንቢ መሰረት የአካል ብቃት እንቅስቃሴ በራስ መተማመንና ጥንካሬን ያዳብራል። እናም ስድስት ጊዜ አንድሬ 3000 push-up ኦችን 2 ሰዓት ከ29 ደቂቃ ፈጅቶ በተከታታይ ያለ እረፍት አጠናቋል። ይሁን እንጂ አንድሬ በዚህ ቁጥር ራሱ አልተደነቀም። አንደኛ፣ ሪቻርድ ሳንድራክ። የዩክሬን ተወላጅ አሜሪካዊ gymer ሲሆን martial artist እና ተዋናይ እንዲሁም ትንሹ ሄርኩሊስ በመባል ይታወቃል። በመጀመሪያዎቹ ዓመታት በሰራው የጡንቻ የአካል ብቃት እንቅስቃሴ በዓለም ላይ በጣም ጠንካራ ልጅ በመባል ይታወቃል። በ6 ዓመቱ ትልቅ ጡንቻ ነበረው። ይህ ትንሹ ሪቻርድ በ martial art እና በቲቪ ፊልሞችን በመታየቱ እንደ mini gymer ዓለም ላይ ታዋቂነትን አግኝቷል። ለአስደናቂው የሰውነት አካል ግን ቀኑን ሙሉ እየሰለጠነ ዋጋ እንደከፈለም ተናግሯል።